ቢስሚላህ ራህማን ራሂም። ያው ተርቢያ ማለት በአብዛኛው መነሻ የሚሆነን የሙስሊም ሊቃውንት የገለጹት ሀሳብ ነው። እንግዲህ እነሱ የገለጹት ምንድን ነው? በቁርአንና በነቢዩ ሱና ግልጽ የሆነ የህይወት ስርዓትና መንገድ ማለት ነው። ይህ መንገድ የሰው ልጅ የአካል፣ የአእምሮና የመንፈስ እንቅስቃሴውን የሚመራና የሚያሳድግ መንገድ ነው። የሰው ልጅ እንግዲህ እንደ ተፈጥሮ ሶስት መሰረታዊ ክፍፍሎች አሉት። አንዱ አእምሮ ነው፣ ሁለተኛ መንፈሱ ነው፣ ሶስተኛ ስጋው ወይም አካሉ ነው ማለት ነው። ስለዚህ እነዚህን ሶስት ነገሮች ተፈጥሯዊ የሆኑ ነገሮች ናቸው። ከተፈጥሮ ጋር ተስማሚ በሆነ መልኩ ማጣጣም መሰረታዊ የተርቢያ ተግባር ተብሎ ይጠቀሳል። እያንዳንዱ ሙረቢ ወይም እያንዳንዱ ወላጅ ስለ ሶስት መሰረታዊ ነገሮች ግንዛቤ ሊኖረው ይገባል። የመጀመሪያው ሀሳብ ምንድን ነው? የሰው ልጅ ልጁን ለማሳደግ በሚነሳበት ሰዓት ላይ ልጁን ለምን እንደሚያሳድግ ማወቅ አለበት። ለምንድን ነው የማሳድገው ማለት ዓላማው ምንድን ነው? ይህንን ልጅ በስርዓት ተከታትዬ ወይም በስርዓት ስርዓት እንዲኖረው ቅድም ያልናቸውን ሶስት መሰረታዊ ነገሮች በዚህ ልጅ የህይወት ውስጥ እንዲገቡ ለማድረግ አስፈላጊው ነገር ምንድን ነው? ባይሆንስ? በሁለተኛ ደረጃ በምንድን መንገድ ተመርቼ ነው እነዚህ ልጆች ወደሚፈለገው መንገድ ማምጣት የሚጠበቅብኝ? ተርቢያ የማሳድግበት መንገዱ ምንድን ነው መሆን ያለበት? በየትኛው መንገድ በየትኛው መስመር ልጄን ወደ ተሻለ ነገር ልጄ ወይም የምፈልገው ብቁ የሆነ ስብዕና ያለው ልጅ ይሆናል የሚሉትን ነገሮች ማወቅ በጣም ተገቢ ነው የሚል ሀሳብ አለኝ። ሌላው ሶስተኛው ልጄን እንዴት ነው የማሳድገው? የተርቢያ ትልቁና ዋናው ዓላማ ሰው መስራት ነው። ሰው ግለሰብን፣ አንድን ግለሰብ መስራት ነው። እንደኛ ኃላፊነት አንድ ሰው አንድ ልጅ ሲኖረው ወይም ልጆች መሰብሰብ የለባቸውም ተርቢያ ለመስራት። በመጀመሪያ ደረጃ ባለው ልጁ ላይ የሚሰራው ወደ ሁለተኛው ልጁ ወደ ሶስተኛው ልጁ የሚሻገረው መጀመሪያ ላይ የገነባው ግንባታ ነው። የመጀመሪያውና ትልቁ ዓላማ ግለሰብን መገንባት ነው። ግለሰብን መገንባት ነው። የዛ ግለሰብ ስብስብ ወደ ቤተሰብ ያድጋል። አንድ ቤተሰብ በጣም ጥሩ ስነ ምግባር ያለው፣ ጥሩ ማንነት ያለው፣ ጥሩ መገለጫ ያለው ቤተሰብ አለ። የዛ ቤተሰብ ስብስብ ወደ ማህበረሰብ ይቀየራል። ስለዚህ ከግለሰብ የጀመርነው የተርቢያ ግንባታ ወደ ማህበረሰብ የሚያድግ ነገር ስለሆነ ያ የተርቢያ ግንባታ የግለሰቡ ግንባታ ከሌለ ማህበረሰብን የማግኘት እድላችን በጣም ሩቅ የሆነ ስለሆነ በመጀመሪያ ደረጃ ልንገነባው የሚገባው አላህ የሰጠንን የመጀመሪያውን ልጃችንን ብቁ ለማድረግ በህይወት ውስጥ ተጋፍቶ ማለፍ የሚችል ማንነት ያለው ጥንካሬ ያለው ልጅ መገንባት አለብን። የዛ ልጅ ብዜት ነው ወደ ቤተሰብና ወደ ማህበረሰብ የሚያድገው። ስለዚህ እነዚህን ሶስት መሰረታዊ ነገሮች ማወቅ አለብን። በእነዚህ ሶስት መሰረታዊ ጉዳዮች ላይ ድካምና ልፋት ያስፈልገናል ማለት ነው።